እንኳን አደረሳችሁ ድጋሜ። I think በመብላት በመጠጣት ብቻ ያሳለፍነው አይመስለኝም። እንደዚህ አሪፍ አድርጋችሁ እንዳከበራችሁ ያስታውቃል። ምናልባትም የልደቱን ሚስጥራዊነት እያሰብን ትንሽ ያመሰገንበት የተደሰትንበት እንደሆነ ብዬ አስባለሁ። ምክንያቱም ልደቱ ሚስጥር ነበረም አይደል? Incarnation አምላክ ሰው የሆነበት ስለነበረ እንዲህ በቀላሉ የምናልፈው ነገር አይደለም። አምላክ ሰው የሆነበት ነው። የኢየሱስ ክርስቶስ ውልደቱ ብቻ አይደለም፣ ኑሮው ራሱ ሚስጥራዊ ነበረ። አምላክና ሰው እንዴት አብሮ እንደተኳኳነ፣ እንዴት አብሮ መኖር እንደቻለ የሚገርም ሚስጥር ነበር ለሰው ልጆች። ሞቱና ትንሣኤውም እንደዛው ነው። እንዴት አምላክ ሊሞት ቻለ የሚል እነኚህ ሁሉ የብዙ theologians ጉዳዮች ናቸው። በሞቱና በትንሣኤው ደግሞ አምነን እንድንድን ሕይወትን በዛ ውስጥ ማድረጉ ሌላ ሚስጥር ነው። የሚገርማችሁ የሚገርም ነው። እሱ ደግሞ ማንም አይችለውም የተባለው አምላክ ባመኑ ሰዎች መካከል ለማደር ፈቃደኛ መሆኑ ደግሞ ሌላ ምስጢር ነው። ስሙ የተባረከ ይሁን። የምንጠብቀው የዘላለም ሕይወትም እንደዛው አይደል? ስለምንጠብቅ ማለት ነው። እግዚአብሔር ይመስገን። ግን ይሄን ሁሉ የሆነው ለምንድን ነው ስትሉ ከሱ የራቀውን የሰው ልጅ፣ ያመፀውን የሰው ልጅ፣ በሱ ጉያ የነበረ ከሱ የወጣውን የሰው ልጅ ወደ ራሱ ለመመለስ፣ የዘላለም ሕይወት ለመስጠት፣ ያን ህብረት ለማስቀጠል ያደረገው ነው። ስሙ የተባረከ ይሁን። ግን አንድ ችግር አለ። ይሄ ሁሉ ነገር ተደርጎ ካላመንበት ካልዳንበት ጸጋ ከንቱ ሆነ ማለት ነው። ወይም ለእግዚአብሔር እግዚአብሔር ከሰረ። እኛም እንደዛው ማለት ነው። ልጁን ልኮ ሰው ሆኖ መጥቶ ዋጋ ከፍሎ በምድር ተንከራቶ ሞቶ ተነስቶ ይሄን ህይወት ሰጥቶ ስጦታ መቼስ ተቀባይ ይፈልጋል አይደል? ካልተቀበልነው ይሄን ህይወት እግዚአብሔር እኛም እንከስራለንና ካወቅነው በኋላ ደግሞ የከፍታ ህይወት ካልኖርንበት፣ የድል ህይወት ካልኖርንበት፣ ትንሣኤው የሚሰጠንን ኃይል በዛ ልክ ካልኖርን ይሄም ደግሞ ሌላ ኪሳራ ነው የሚሆነው። እና I think ዛሬ ለማየት የምንፈልገው ይሄን ከፍታ እንዴት ነው የምንኖረው፣ እንዴት ነው የምንወርሰው የሚል ሀሳብ ነው ዛሬ ላካፍላችሁ እዚህ ያልኩት። ስሙ የተባረከ ይሁን። እንቆምና የዕለቱን ቃል አንብበን ከዛ ጸልየን እንቀጥላለን። ማቴዎስ ምዕራፍ 11 12ን እናነባለን። እግዚአብሔር ይመስገን። እኔ ከአዲሱ መደበኛ ትርጉም ነው የማነበው። ከመጥምቁ ዮሐንስ ዘመን ጀምሮ ማቴዎስ 11 12፣ ከመጥምቁ ዮሐንስ ዘመን ጀምሮ እስካሁን ድረስ መንግሥተ ሰማይ በብዙ ትገፋለች፣ የሚያገኟትም ብርቱዎች ናቸው ይላል። እግዚአብሔር ይመስገን። መንግሥተ ሰማይ በብዙ ትገፋለች፣ የሚያገኟትም ብርቱዎች ናቸው። ክብር ለሱ ይሁን። አንዳንድ ደግሞ መታገስ ሊሆን ይችላል። አንዳንድ ጊዜ ለጥቂት ጊዜ እንድንታገስ መጽሐፍ ቅዱስ ይነግረናል። ዕብራውያን 10:36 ላይ ፈቃዱ ፈጽማችሁ የተስፋ ቃሉን እንድትወርሱ ጸንታችሁ መቆም ያስፈልጋችኋል፣ ምክንያቱም ከጥቂት ጊዜ በኋላ የሚመጣው እርሱ ይመጣል ይላል። መታገስ አንዳንድ ጊዜ እግዚአብሔር የሚፈቅዳቸው ማዕበሎች በሕይወታችን ሲመጡ መታገስ አስፈላጊ ሊሆን ይችላል። እሱንም ዘንግቼ አይደለም። አንዳንድ ደግሞ ምስጋናም ወደዚህ ከፍታ ያመጣናል። አመስግኑ ተብሎ ተጽፏል። ኢዮሳፍጥ በማመስገን ድል እንዳገኘ መጽሐፍ ቅዱስ ይነግረናል። መዝሙር 149ም ይሄንኑ ሐሳብ ይናገራል። የአምላክ ውዳሴ በአንደበታቸው ባለ ሁለት ልሳን ሰይፍም በእጃቸው ይሁን ይላል። ከዛስ ፍርድ እንደሚያወጡ ጠላቶቻቸው ላይ ያ ቃል ይናገራል። ስለዚህ ማመስገን ሌላው የከፍታ መንገድ ነው ማለት ነው። ምናልባት እዚህ ላይ የምጨምረው ሐሳብ ችላ ማለት ደግሞ አንድ የከፍታ መንገድ ነው። ለሰይጣን ረብሻ አንዳንዴ ችላ ማለት ያስፈልጋል። By the way በመንገዳችን ላይ በውጊያችን ላይ ያለን የተስፋ ቃላችንን ለመቀበል ማለት ያስፈልጋል። ለምሳሌ ማርቆስ ምዕራፍ 5:35 ላይ ኢያኢሮስ ትዝ ይላችኋል። ጌታ ኢየሱስ ክርስቶስን መጥቶ ልጁን እንዲፈውስለት ነግሮት ወደ ቤቱ እየሄደ እያለ በመሃል መጥተው ምንድን ነው የሚለው? መምህሩ ለምን ታስቸግረዋል? ልጅህ ሞታለች አሉት ማለት ነው። ጌታ ኢየሱስ ያደረገው በጣም የሚገርም ነገር ነው። ማርቆስ እንደነገረን ኢየሱስ ግን ሰዎቹ የተናገሩትን ችላ በማለት ይላል። ስሙ የተባረከ ይሁን። አንዳንድ ጊዜ ለሰይጣን ረብሻ ሁሉ መልስ ሰጥተን አንችልም። ታውቃላችሁ፣ ችላ ማለት ያስፈልጋል። አሜን። ከመንገዳችን እንዳንቆም ማለት ነው። የሰይጣንን የሞትና ኪሳራ ማስፈራሪያ ችላ ማለት ወደፊት መቀጠል ያስፈልጋል፣ በድል ለመለማመድ ለመመላለስ። ስሙ ይባረክ። ስለዚህ መገዛት፣ መዋጋት፣ ማመስገን፣ ችላ ማለት፣ መታገስ እነኚህ ሁሉ ወደ ከፍታ የሚያስወጡ መንገዶች ናቸው። ዛሬ ግን የመጀመሪያውን ነው ማየት የምፈልገው፣ ተዋጉ፣ ተጋደሉ የሚለውም ማለት ነው። ቅድም ባነበብኮላችሁ ቃል ላይ መንግስተ ሰማይ በጣም ትገፋለች፣ በብርቱ የሚታገሉ ያገኟታል ይላል። በሌላ ትርጉም ይወስዷታል ይላል። ይሄ ቃል original የግሪኩ text ሁለት ሀሳቦች ነው የሚናገረው። የመጀመሪያው advance ስለማድረግ፣ ወደፊት ስለመሄድ፣ ስለመዋጋት፣ ይሄ violently advance ታደርጋለች ነው የሚለው። የእግዚአብሔር መንግስት violent ናት፣ ትቀጥላለች፣ ወደፊት advance ታደርጋለች፣ ትሄዳለች የሚል ሀሳብ ነው አንደኛው ሀሳብ የሚናገረው ማለት ነው። ይሄ ለሰሙት መንግስት ይላቸዋል። መጥምቁ ዮሐንስ መጥቶ ስለ እግዚአብሔር መንግስት ሲያወራ የእግዚአብሔር መንግስት ቀርባለች ብሎ ስለ እግዚአብሔር መንግስት ባህሪ ሲናገር ሰዎች ነበሩ eager የሆኑ፣ በመንግስቱ ውስጥ ያለውን ድልና ህይወት ለማግኘት በጣም eager የሆኑ የተነሳሱ ሰዎች ነበሩ እዛ ጋር ማለት ነው። ስለዚህ መጥተው ያችን መንግስት ለመውረስ እኛስ ምን እናደርግ የሚሉ ሁሉ ነበሩ ማለት ነው። They were eager ስለሚነገረው የእግዚአብሔር መንግስት እሱ የራሳቸው ለማድረግ በመንግስት ውስጥ ያለውን በረከት ሁሉ ለመውረስ ተነሳሽነት የነበራቸው ሰዎች ነበሩ። ኢየሱስ ክርስቶስን መጥቶ ሲናገር ስለዛች መንግስት ወደ ጌታ ኢየሱስ ክርስቶስ የመጡ ሰዎች ነበሩ። ስለዚህ advance የሚያደርጉ ሰዎች ነበሩ በዛ ጊዜ ማለት ነው። ምላሽ ሰጥተዋል። ይሄን መንግስት ለመውረስ ምላሽ የሰጡ ሰዎች ነበሩ። መንግስቱን ለመውረስ የተነሳሱ ነበሩ። በመንግስቱ ያለውን በረከት ያዩ የመጡ ማለት ነው። ማቴዎስ 16:18 ላይ እንደሚለው ቤተ ክርስቲያኔን በዚህ አለት ላይ እሰራለሁ፣ የገሃነም ደጆች አይችሏትም። Advance ስለማድረግና ስለ መውረስ፣ የጠላትን ደጅ እንኳን ስለ መውረስ ነው ይሄ context የሚያወራው። ስለዚህ አይቋቋማትም የሚለውን ሀሳብ ይናገራል በአንድ side። በአንድ side ደግሞ resist ስለማድረግ፣ ሰይጣንን ስለመከልከል፣ resist አድርጎ ስለመቋቋምም ያወራል text ኡ ማለት ነው። ስለምንሰማው ተነሳሽነት ያስፈልጋል። እግዚአብሔር ይመስገን። ስለ እግዚአብሔር መንግስት ውስጥ ያለውን በረከትና ድል አይተን ልንነሳሳ ይገባል። እዛው ላይ የሚገርማችሁ ጌታ ኢየሱስ ክርስቶስ ይህን ሀሳብ እየተናገረ እዛው ደግሞ ሌላ ትውልድ ደግሞ ይናገራል። ይህን ትውልድ በምን መስለዋለው ይልና ዘፈንላችሁ ምላሽ አትሰጡም፣ አለቀስን ምላሽ አትሰጡም። ምን አይነት ትውልድ ነው ደግሞ ይላል። You see፣ የመንግስቱን ክብር አይቶ ምላሽ ለመስጠት ወደ ጌታ ኢየሱስ ክርስቶስ የመጣ አለ፣ ወደ ዮሐንስ የመጣ አለ። እዛው ደግሞ ቢዘፈንለት respond የማያደርግ፣ ቢለቀስ ምላሽ የማይሰጥ፣ በጣም የሚገርም passive የሆነ ተነሳሽነት የሌለው ትውልድ ደግሞ እዛው ጋር ይነገራል ማለት ነው። እግዚአብሔር ግን አይተን advance እንድናደርግ፣ አይተን እንድንወርስ ይፈልጋል። አሜን። I think እግዚአብሔር ለእኛ ያለው ህይወት ይሄ ብቻ አይደለም ብዬ አምናለሁ። ምናልባትም ለብዙዎቻችሁ አሁን ያላችሁበት ምንም በሉት፣ በክርስትና ህይወታችሁ ቢሆን፣ በስራ ቦታችሁ ቢሆን፣ በህይወታችሁ በትዳራችሁ ቢሆን፣ I think አሁን ያላችሁበት በቃ የመጨረሻው ከፍታ እንዳልሆነ ልናቅ ይገባል። ምክንያቱም ሁሌ እግዚአብሔር የተሻለ የበለጠ ነገር እንዳለው መጽሐፍ ቅዱስ ይናገራል። ግን principle ኦች ደግሞ አሉ። እንዴት ነው ወደዚህ የምንመጣው የሚል principle ኦች ደግሞ አሉ። መንፈሳዊ ህይወት by the way የ principle ህይወት ነው። እንደፈለግን ከእንቅልፋችን ተነስተን የሆነ ቦታ ጉብ አንልም። አሁን በቴሌቪዥን እንደምናየው አይደለም እውነቱ by the way፣ እሺ፣ አይደለም። Principle ኦች አሉ። እነኛም principle ኦች አለፍ አለፍ ብዬ ወይም ቶሎ ቶሎ ለመናገር እሞክራለሁ። የመጀመሪያው principle ለመውረስ፣ የመጀመሪያው principle ወደ ከፍታ ለማውጣት የመጀመሪያው principle ማየት ይባላል። ማየት ወይም መስማት ወይም ራሳችን convince የሚያደርግ ትክክለኛ ድምፅ ልንሰማ ልናይ ይገባል ማለት ነው። በመንፈስ አይናችን ልናይ ይገባል። ወይም ደግሞ በመንፈሳዊ ይሄ ልቦናችን ልንሰማ ይገባል። የምንወርሰው ነገር ምን እንደሆነ፣ መንግስት ውስጥ ያለው ክብር ምን እንደሆነ፣ የእግዚአብሔር መንግስት ምን ያህል ሊያስኬደን እንደሚችል፣ ጸጋው ምን ያህል ሊያስኬደን እንደሚችል፣ ጸጋው ምን ያህል ከፍ ሊያደርገን እንደሚችል፣ ይሄ ኢየሱስ ክርስቶስ ሕይወቱን የሰጠበት፣ ሰው ሆኖ የመጣበት፣ ዋጋ የከፈለበት፣ በመስቀል የሞተበት፣ የተነሳበት ይህ የጸጋ ጉልበትና ኃይል የት ድረስ ሊያስኬደን ይችላል? በህይወት ምን ያህል ከፍ ልንል እንችላለን? እሱም ማየት ያስፈልጋል። By the way ያላዩ ሰዎች፣ በመንግስት ውስጥ ያለውን ክብርና ኃይል ያላዩ ሊነቃቁ አይችሉም። ያን ነገር ለመውረስ ማየት በጣም ለውጥ ያመጣል። እግዚአብሔር ይመስገን። የሚጠበቅብንን ዋጋ ለመክፈል መጀመሪያ የምናገኘው ማየት ያስፈልጋል አይደል? ስናይ ነው እኮ የምንከፍለው ዋጋ። ክብሩን ስናይ፣ ኃይሉን ስናይ፣ ታላቅነቱ ሲገባን ዋጋ ለመክፈል ፈቃደኞች እንሆናለን። ስለዚህ ማየት በጣም የሚገርም ለውጥ ያመጣል በህይወታችን ውስጥ። ትዝ ይላችሁ ከሆነ ዘሁልቁ ምዕራፍ 13 ላይ ሙሴ እነኛን ሰላዮች ልኮ ነበር፣ 12ቱን ሰላዮች አይደል? የላከበት ወቅት ደግሞ ምንድን ነው የሚለው? የምርት ወቅት ነበር አይደል? ምድሪቱ የምታፈራበት ወቅት ነበረ። ከዛ ሰዎቹ ምን ይዘው መጡ? ለመሸከም የሚከብድ የምድሪቱን ፍሬ ይዘው መጡ እና even witness እንደሚያደርጉ በኋላ እውነት ነው፣ ምድሪቱ ወተትና ማር የምታፈስ እውነተኛ ምድር ናት። እኔ የሚገርመኝ ሙሴ anytime መላክ ይችላል እኮ ሰዎቹና ብዙ ዓመት ተቀምጠዋል እዛ ቦታ ላይ። ለምንድን ነው ምድሪቱ ስታፈራ የላከው? እንዲጎመዡ አደለ? እንዲያዩ፣ wow የሚገርም ምድር ነው እንዲሉ ነበር። ከ12ቱ ሁለቱ ብቻ ናቸው እሱን ያዩት። 10ሮቹ ሌላ ነገር ነው ያዩት። አያሳዝንም? እነኛን የሚያስፈሩ ነገሮች አይሆንም አይሆንም ብለው መጡ ማለት ነው። ግን እንዲጎመጁ ነበር ሀሳቡ። ኢያሱ የላካቸው ሁለት ሰላዮች ደግሞ ረዓብ ቤት ገቡና ከዛ ምን ሰሙ? የእሷን በዛ የነበረውን የኢያሪኮን ሕዝብ ልብ አወቁ ማለት ነው። ሰሙ። ምን አሉ? እግዚአብሔር ይቺ ምድር እንደሰጣችሁ እናንተን በመፍራት መፍራት እንዳደረብን በቃ የዚች አገር ነዋሪዎች ሁሉ ልባቸው በፊታችሁ መቅለጡን አውቃለሁ። ምን አይነት የሚያነሳሳ ዜና ነው አይደል? ይሄ ለሰሚዎቹ። እግዚአብሔር ይመስገን። ይህን በሰማን ጊዜ ልባችን ቀለጠ። እናንተን ከመፍራት የተነሳ ያልተሸበረ ሰው አልነበረም። እግዚአብሔር አምላካችሁ በላይ በሰማይ በታች በምድር እሱ አምላክ ነውና ስሙ ይባረክ። ድል እንደሚሰጣችሁ ያደረጋችሁትን ሰምተን ይኸው ደንግጠናል፣ ፈርተናል፣ ልባችን በቃ ቀልጧል። ይሄ የሚገርም ዜና ነው አይደል? ወደ ውጊያ ላይ ሄዱ ሰዎች ውጊያው እንዳለቀ እያወቁ ወደ ውጊያ መሄድ እኮ በጣም ትልቅ ነገር ነው። እነዚህ ሰዎች ይሄ ዜና እንደሱ እንዲሆኑ ነው ያደረጋቸው። ጌዴዮንስ ቢሆን ትዝ ይላችኋል? ያየው ህልም የህልሙ ትርጉም እኮ ነው ጌዴዮንን እንዲነሳ ያደረገው። ልቡ ወድቆ ፈርቶ ሳለ ህልም ሰማ ማለት ነው። እግዚአብሔር ያን ህልም እንዲሰማ ለምን አደረገው? ጌዴዮንን ለማነቃቃት እኮ ነው። ዘራፍ በቃ ሄዳለሁ ወርሳለሁ እንዲል ማለት ነው። የምንዋጋለትን ነገር የምንወርሰውን ነገር በእምነት ስናይ ለመሄድ የሚያስፈልገውን ዋጋ ለመክፈል እንነሳሳለን። አብርሃም ትዝ ይላችኋል፣ ሌላ ከተማ አይቶ ነበር ይላል አይደል? የዕብራውያን ሰዎች እኮ ሌላ በቃ የሚገርም ህይወት ስላዩ እኮ ነው ያን ሁሉ መከራ እንደታገሱ መጽሐፍ ቅዱስ የሚናገረው። ስላዩ እዛ ለመድረስ የሚያስከፍለው ዋጋ ምንም ቢሆን እንከፍላለን አሉ። By the way አንዳንድ የህይወት መገለጥ የምንኖርበት ህይወት ከህይወት ሁሉ ይበልጣል። ታውቃላችሁ፣ ህይወት ትልቅ ከፍ ያለ ዓላማ አላት ከሞት ሁሉ በላይ። ለምንድነው ሐዋርያቶቹ በጣም ብዙ even ለፖለቲካ እኮ ህይወታቸውን የሚሰጡ ሰዎች አሉ አይደል? ከህይወት በላይ ሌላ ትርጉም ያለው ነገር በህይወት ውስጥ አለ። እግዚአብሔር ያን እንዲያሳየን አይኖቻችን ይከፈቱ። አሜን። ስናይ ዋጋ እንከፍላለን። አንድ ጊዜ ቢቢሲ ላይ የቀረበ አንድ documentary ነበርና ሜክሲኮ አገር ልክ NGO ዎች አሉ፣ የጎዳና ተዳዳሪዎችን ወይም በጎዳና የሚኖሩ ልጆችን የሚረዳ ነበር። ቅድም ጠዋት ማስታወቂያ እንደተነገረው እናንተም እንዳደረጋችሁት ማለት ነው። ያ NGO ይረዳል ይረዳል ይረዳል፣ ብዙ ጊዜ ለውጥ አያመጡም ልጆቹ ማለት ነው። እኔም ከጎዳና ልጆች ጋር ሰርቼ አውቃለሁ ድሮ። በጣም አስቸጋሪ ነው እና ልጆቹ በፍጹም ሊያዩት አልቻሉም። በቃ እንደዚህ ብትሉ፣ ብትማሩ፣ ገራጅ ብትገቡ፣ እንደዚህ ብትሰሩ ህይወታችሁ ይለወጣል፣ ከዚህ ጎዳና ህይወት ትወጣላችሁ ምናምና ያን ህይወት ሊያዩ አልቻሉም ልጆቹ ማለት ነው። ምን አደረጉ? ተነጋግረው ምርጥ የሚባለው ሆቴል እዛ ሜክሲኮ ውስጥ ያለ ይከራዩላቸውና እስቲ ለ15 ቀን እዚህ ዘና ፈታ በሉ ይሏቸዋል ማለት ነው። እየበሉ እየጠጡ ሙቅ ውሃ ሻወር እየወሰዱ bath ምናምን እንትን እያደረጉ ጃኩዚን ምናምን በቃ እንዲህ የህይወትን ከፍታ እንዲያዩ ማለት ነው። ከዛ ሲወጡ ያኛው ህይወት እንዲያስጠላቸው ማለት እኮ ነው አይደል? 15 ቀን እዛ ቆይተው ያ የጎዳና ህይወት no ወደዚህ አንመለስም እንዲሉ እውነትም ተሳካላቸው ማለት ብዙዎቹ ወደዛ ህይወት ላለመመለስ okay ምን እንስራ ብለው ጠየቁ ማለት ነው። እንዲህ ብታደረጉ፣ እንዲህ ብታደረጉ፣ እንዲህ ብታደረጉ፣ you see ልዩነቱን አዩት ማለት ነው። ጎዳና ከማደር፣ በብርድ በስቃይ ከማደር በእንደዚያ ምንድን ነው መንፈላሰስ ያለበት ህይወት ለካ ይቻላል የሚለውን አዩ ማለት ነው። ልክ ሲያዩ understand ሲያደርጉ መለወጥ ጀመሩ ሰዎቹ። ለካ እንደዚህ መኖር ይቻላል። ወገኖች፣ አሁን ካላችሁበት ህይወት በተሻለ መልክ መኖር ይቻላል። አሜን ነው ወይ? እግዚአብሔር አይኖቻችንን ያብራ። ሃሌሉያ። I think ፓስተር ቾን ታውቋቸዋላችሁ ብዙዎቻችሁ፣ ኮሪያ የነበሩት፣ መጀመሪያ ከኮሌጅ ወጥቶ ገና ወጣት ሆኖ ፓስተር ቾ በሴኡል ከተማ ውስጥ አንድ ትንሽ የቤተ ክርስቲያን ይከፍታል ማለት ይጀምራል። እና ከዛ መጀመሪያ ወንጌል ሊመሰክር የሄደው አንድ በጣም ድሃ የሆነች እናት ጋር ነው። እና እዛ ቤት በጣም ድሆች ናቸው። በጣም ብዙ ልጆች አሏት። ልጆቿ የጎዳና ተዳዳሪዎች ናቸው ብዙዎቹ። ባለቤቷ ደግሞ በሚገርም የመጠጥ ሱስ ውስጥ ያለ፣ በዛ cycle ውስጥ የሚመላል፣ ቤቱ የፈራረሰ አይነት ቤት ውስጥ ሄዶ ይመሰክራል ማለት ነው ፓስተር ቾ። እናትየዋን አገኛትና ይገርምሻል፣ ሲኦል የሚባል ነገር አለ፣ መንግስተ ሰማይም አለ። ምን ይመስልሻል? ሲኦል እንዳትገቢ ወደ ይሄን ጌታ ተቀበይ ምናምን ሲላት፣ የምን ሲኦል ነው የምታወራው? እኔ ያለሁበት ህይወት እኮ ከሲኦል ይበልጣል አለችው። ምንም የምፈራው ነገር የለም። ሁለተኛ መንግስተ ሰማይ የምትለው ደግሞ ስላላየሁት አለችው። ምንም አንተ አጭበርባሪ ክርስቲያን ሂድ ከዚህ ብላ አባረችው ማለት። በጣም discouraged ይሆናል፣ ይሄዳል። ተመልሶ ይመጣና ቤት መጸለይ ይጀምራል። ጌታ ሆይ እንዴት ነው ታዲያ ምናምን ምናምን ሲል ጌታ አንድ እንደዚህ አለኝ አለ፣ ተመለስና ለወራት አራቱን ወንጌሎች አንብብ አለኝ አለ። ከዛ የማቴዎስን ወንጌል፣ የማርቆስን እና አራቱን ወንጌል ምጥጥ አድርጎ ለወራት አነበበ ማለት ነው። አንድ ነገር ገባው ከዛ ውስጥ። ኢየሱስ ክርስቶስ ያገለገለው እንዴት ነበር ነው ጥያቄ። አገኘው ማለት ነው። መንፈሳዊውንም ስጋዊውንም እንዳገለገለ ገባው። ከዛ መንፈሳዊ principle ኦችን understand አደረገ። ከዛ ተመልሶ መጣ ከወራት በኋላ። ይኸውልሽ በቀደም እንዲህ ብለሽ ነበር። አዎ ባለፈው ከወራት በፊት መጥቼ ነበር። አዎ አሁን ግን አግኝቼዋለሁ አላት። ታይቶኛል፣ አይቼዋለሁ፣ እንዴት በህይወት ለውጥ እንደሚመጣ አውቃለሁ አላት። ይኸውልሽ ሰውየው ኢየሱስ ይባላል። ይሄ ለውጥ የሚያመጣው በህይወታችን ኢየሱስ ይባላል። ግን እሱ እንዲረዳን ወደ ህይወታችን እንዲመጣ ግን መጸለይ ደግሞ አለብን። ነይና እባክሽ እንጸልይ አብረን፣ ህይወትሽ ይለወጣል፣ ባለቤትሽ እንዲህ ይሆናል፣ ልጆች አሳያት ማለት ነው የሚሆኑ። ይሄ ሙሉውን ወንጌል ሰበካት። You see፣ ሙሉ ወንጌል አይደል? ከዛ እሺ ብላ ተስማምታ መጣች ማለት ነው። በቃ ነገራት የሚሆነውን ነገር። እሱም አይቷላ። በፊት እኮ ሳያይ ነው፣ ጥቂት ነገር አይቶ ነው የሄደው። ከዛ መጣች። ወደ ቸርቹ ስትመጣ አየችና ሳቀች ማለት ነው ቤተ ክርስቲያኑ ጋር። ወይ church ከኔ ቤት አትሻልም አለችው። ያኔ ትንሽ ድንኳን ምናምን ነገረ ማለት ነው። እሱ ራሱ የነበረው ግድ የለሽም እንጸልይ። መጸለይ ጀመሩ። ህይወቷ መለወጥ ጀመረ። ጌታን መከተል ጀመረች። ወዲያው ወሰነች። ከዛ ሲጸልዩ በቃ እግዚአብሔር miracle አደረገ በህይወቷ። ክብር ለእሱ ይሁን። የመጀመሪያዋ convert እሷ ናት ለፓስተር ቾ። Even የ ministry ውን ጠቅላላ የቀየረው ይሄ principle ነው ለሱ። ኢየሱስ ይሄን ማድረግ ይችላል የሚል ማለት ነው። ህይወት ይለወጣል። ኢየሱስ የሚያመጣው ለውጥ ሙሉ ለውጥ ነው፣ ሙሉ ህይወት ነው ብሎ ገባው። በቃ ያ principle ህይወቱን ሁሉ የሚናገረው አንድ ትልቅ መንፈሳዊ principle አገኘ ከዚህ ሴትዮ። ከዛ በቃ አሁን የምታውቁት ፓስተር ቾ ሆነ ማለት ነው አይደለ? ግን ማየት ወንጌል ውስጥ ያለው ክብር፣ ወንጌል ውስጥ ያለው ጉልበት፣ ኢየሱስን ማመን መከተል ምን ማለት እንደሆነ ገባው። ህይወቱ ተቀየረ፣ አገልግሎቱ ተቀየረ። ስሙ የተባረከ ይሁን። የአንድን ነገር ጥቅም እስካላየን ድረስ ለዛ ጥቅም የሚገባውን ዋጋ ለመክፈል አንችልም። ማቴዎስ ምዕራፍ 13 ላይ ሁሌ የምናገረው ቃል አለ። በቃ ሁሌ ደስ የሚለኝ ያ ነጋዴ፣ የከበረ ነገር የሚፈልገው ነጋዴ አገኘ መሬት ይላል። ከዛስ የተደበቀውን ክቡር ዕቃ አገኘ አይደለ? አይደል? እንደሱ አይደል የሚለው መጽሐፍ ቅዱስ። ከዛስ ያለውን ሁሉ ሸጦ አይደል ያን መሬት ገዛ። ለምን? ያውቃል ወይም ገባው ወይም ምን እንዳገኘ ያውቃል። ይሄ ሰውዬ ምንም ደስ እያለው የሚለው ቃል እኔ ሁሌ ደስ ይለኛል። ስሙ የተባረከ ይሁን። ሄዶ ደስ እያለው ነው ከፍሎ የመጣው። Because አይቷል፣ ያገኘውን አውቋል። ሁላችንም እንደምንረዳው ጌታ ኢየሱስ ክርስቶስ ስለ ራሱ እያወራ እንደሆነ ግልጽ ነው አደል? ያ የከበረ ዕንቁ እኔ ነኝ፣ ምንም ነገር ስለ እኔ ብትከፍሉ ያዋጣል። አሜን። እንደሱ እኮ እያለ ነው ያለው። ካላየን ዋጋ አንከፍልም የሚል ነው። ማየት በጣም ትልቅ principle ነው። ጳውሎስ ጳውሎስ የሆነው እንዴት ነው? ስላየ እኮ ነው። ጌታ ኢየሱስን መጀመሪያ አየ፣ ለምን እንደጠራው አየ፣ ተገለጠለት። You see፣ አየ። ጳውሎስ ጳውሎስ ሆነ። ሌላውን ነገር እስኪንቅ ድረስ፣ በህይወቱ ምንም ሌላ ነገር እስካይኖር፣ በሞቱ ልመስለው እመኛለሁ እስኪል ድረስ ጳውሎስ በዛ ህይወት መኖር የቻለው ስላየ ነው። እግዚአብሔር አይኖቻችንን ይክፈትልን። By the way፣ ማየት የት እንደምንደርስ፣ መጨረሻችን የት እንደሆነ ማየት እኮ ራሱ ሞት ራሱ አያስፈራራንም አይደል? ጳውሎስ እኮ በቃ ሮም ምናምን እዛ ትቀርባለህ ስለተባለ መንገድ ላይ ሞት ቢመጣ no, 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 no፣ አለ ገና ይላል። ብዙዎቻችን እኮ ሞት የሚያስፈራራ የሆነ ነገር ኮሽ ባለ ቁጥር የሚያስደነግጠን ምንድን ነው? አላየንም። የት ጋ እንደምንደርስ ስላልታየ የመጣው ጎርፍ ሁሉ የሚወስደን ይመስለናል።
ጴጥሮስ ሐዋርያ ሥራ ምዕራፍ 12 ላይ ታስሮ ለምን ተኛ? አንዳንድ ሰዎች የሚሉት ስታረጅ ዮሐንስ 21 ላይ ባረጀህ ጊዜ አይደል ሌሎች ያስታጥቁሃል አላለውም? ስለዚህ ገና እንደጀመረ እንደማይሞት ግልጽ ነው። አይቷል። አርጅቶ ሲሞት አይቷል። ስለዚህ በመሃል አይሞትም። Confidence እንኳን ለህይወት የሚሰጠን እሱ ነው። ስሙ የተባረከ ይሁን። ወገኖቼ በዚህ ምድር ላይ የምንኖርበትን ህይወት ዓላማ ማየት ያስፈልጋል። ለምንድነው እዚህ ያለ ነው? መጽሐፋችን ምንድን ነው የሚለው? የት ደርሳችሁ ስትሞቱ ነው መጽሐፋችሁ የሚናገረው? ምን ምን ስትሰሩ ነው የእናንተ መጽሐፍ የሚናገረው? አንድ ነገር ማድረግ እንችላለን እኮ፣ ያን መጽሐፍ አሳየኝ። አሜን። የህይወትን ከፍታ ንገረኝ፣ ለምን እንደተጠራው ግለጥልኝ ማለት እንችላለን። ቢያንስ ማለት ነው። እስካሁን አይታችሁ የምትንቀሳቀሱ ሰዎች ካላችሁ ጌታ ይባርካችሁ። እናንተ ደግሞ የምትጠይቁት ምንድን ነው? የሚቀጥለውን chapter። አሜን። ህይወታችሁ ውስጥ ያለውን የመጨረሻ የሚቀጥለውን chapter ደግሞ መጠየቅ እንችላለን ማለት ነው። ምናልባት የህይወት ዓላማችንን ያላየን ሰዎች በዚህ ምድር ያለብንን ነገር ልናይ ያስፈልጋል። ወገኖቼ ለስለኛ ብቻ አይደለም ደግሞ፣ እሺ፣ it's not personal። ስለ እኔ ብቻ እኔ የሆነ ከፍታ እንድኖር የሆነ ነገር እንደሆን አይደለም። ስለ መንግስቱ ነው። ስለ ሌሎች ነው አይደለም። ህይወታችን እንደሱ እኮ መትረፍ አለበት ህይወታችን። አንድ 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 ነጠላ ነፍሳችን ይዘን መንግስተ ሰማያት እንግባ። አዎ ደስ አይልም አይደለም እንዴ? አይደል? የሆነ በመንግስተ ሰማይ ውስጥ እኮ የሆነ impact ማምጣት አለብን። እዚህ በእግዚአብሔር መንግስት ውስጥ significant impact ያለው ሰው መሆን አለብን። አምስት መክሊት ተቀብሎ አምስት መክሊት እንዳተረፈ መሆን የለብንም። Watchman Nee እንደዚህ ይላል፣ ቤተ ክርስቲያን የምትቸገረው አምስት መክሊት አግኝተው በአምስቱ መክሊት አትርፈው እዛ level ላይ በደረሱ ጉረኞች ሳይሆን ይላል። እዛ መድረስ ምናልባት መታበይ ሊያመጣ ይችላል። እሱ understand ግን አንድ መክሊታቸውን በቀበሩ ሰዎች ነው ይላል። መክሊታችን እኔ ቀበርን በጣም ብዙ ሰዎች ነን። የተጠራ ነው ግን significant contribution እንዲኖረን ነው መንግስት ውስጥ። ስሙ የተባረከ ይሁን። ግን ከማየት ይጀምራል። ማናችሁ? ምንድነው የምትሰሩት? ለምንድነው እዚህ ያላችሁት? የት ድረስ ማደግ ትችላላችሁ? ጸጋ በእናንተ ህይወት ውስጥ እስከ የት ድረስ ለውጥ ማምጣት ይችላል? ማየት። ሁለተኛው ካየን በኋላ alignment ደግሞ ያስፈልጋል። ከዚህ ፈቃድ ጋር መስማማት ደግሞ ያስፈልጋል። ላየነው ነገር ታማኝ መሆን ደግሞ ያስፈልጋል። ወገኖች ይሄም ሌላው መንፈሳዊ principle ነው። ካየን በኋላ እንደፈለግን መሆን አንችልም። ትዝ ይላችሁ ከሆነ እስራኤላኖች በኃጢአት ምክንያት ሲሸነፉ እናያለን። ማለት ድል እያደረጉ እያሸነፉ እየሄዱ እያለ ኃጢአት ሲሰሩ አካን ለምሳሌ ጥሩ example ነው። ድንቅፍ ሲሉ ሲሸነፉ ደግሞ እናያለን። By the way ስለ ኃጢአት ብቻ አይደለም እኔ የማወራው። Even ካየን በኋላ ደህና የሚመስለው ነገር ራሱ እንድናስወግደው ሁሉ ያስፈልጋል። Focus ማድረግ ያስፈልጋል። ላየነው ነገር alignment ያስፈልጋል። Focus አንድ ነገር ላይ እንድናተኩር ያስፈልጋል። ድላችን በእግዚአብሔር መንገድ ውስጥ በዛ ፕላን ውስጥ እያለን ከሆነ ብቻ ነው። By the way even resource ኦች የሚለቀቁት የእግዚአብሔር በረከት ራሱ የሚለቀቀው እኮ በዛ ነገር ላይ ስንሆን እኮ ነው ወገኖች። ክብር ለሱ ይሁን። የእግዚአብሔር ድልና በረከት ያለው ላየልን ነገር ስንኖር ነው። ምናልባት ያልተባረካችሁት ሌላ መንገድ ሆናችሁ እንዳይሆን፣ ማታሸንፉት ሌላ መስመር ላይ ሆናችሁ እንዳይሆን፣ በሕይወታችሁ ድል የራቀው ሌላ መስመር ውስጥ ሆናችሁ እንዳይሆን፣ ከእግዚአብሔር ፈቃድ ወይም እግዚአብሔር ያየላችሁን ሕይወት እያልኖራችሁ ሁሉ ሊሆን ይችላል ወገኖቼ። ዛሬ እሱን እንድታዩ ነው እግዚአብሔር ሊያሳስባችሁ የሚሞክረው። እግዚአብሔር በረከቱን የሚለቅልን የተጻፈልንን ስናገኝ ነው። የተጻፈልንን ካገኘን ደግሞ በፍጹም ለሌላው ጊዜ የለንም። Even መልካም ለሚመስለው ነገር ማለት ነው። ምክንያቱም ለሁሉም ጊዜ አይኖረንም። ይኖረናል። 24 ሰዓት ነው ያለን፣ ጥቂት እድሜ ነው ያለን። ሁሉንም ሆነን አንችልም። አንድ ነገር ለመሆን ግን ተጠርተናል። እሱን ጌታ ያሳየን። ከዛ ደግሞ ህይወታችንን align እናርግ፣ ከእሱ ጋር እንስተካከል። ጊዜ ጉልበታችንን፣ ገንዘባችንን ሁሉ ወዳየነው ነገር ላይ ሰብስበን መዋል አለብን ማለት ነው። ሁሉን ነገር መሆን ስለማንችል እንድንሆን የተጻፈልንን ማየት እና ከእሱ ጋር ራሳችንን align ማድረግ በህይወት በጣም ለውጥ ያመጣል። ስሙ ይባረክ። ሰሞኑን መዓት ወሬ ይወራል አይደል? መዓት የፖለቲካ ወሬ አለ አየሩ ላይ። በቃ አንድ የሀገር መንግስት ብድግ አድርጎ አንድ እንትን የሚያደርግ የትራምፕ አስተዳደር አለ ምናምን፣ ሰው ሁሉ የሚያወራው እሱን ነው አይደል? እና መዓት discussion እኮ ሊኖር ይችላል። አንድ ሰው ሲናገር እንደዚህ አለ፣ በየዘመናቱ ሰይጣን የሚሰጠን script አለ ይላል ሲናገር። ከዛ ሰዎች ሁሉ ስለዛ እየደነሱ ጊዜያቸውን ያሳልፋሉ ይላል። በተለያየ ዘመን ሰይጣን የተለያየ ሙዚቃ አለው ይላል።
እና ለዛ ሙዚቃ ደንሰን አንችልም ሁላችንም። ለምሳሌ ኮሙኒዝም አንዱ ዘፈኑ ነበር አለ። ከዛ ለኮሙኒዝም የደነሱ ማዕት ሰዎች ነበሩ አይደል? እኛም ሀገር እግዚአብሔርን የረሱ። ከዛ ደግሞ ሌላ ነገር ይመጣል። ከዛ ደግሞ በየጊዜው የፖለቲካና የኢኮኖሚ ሙዚቃ አለው። ለሁሉም እኛ respond አድርገን አንችልም። እንችላለን? አንችልም። ስለዚህ focus align ማድረግ አለብን። ካየን ላየነው ነገር ህይወታችን align ማድረግ አለበት። ስሙ የተባረከ ይሁን። ሶስተኛ፣ ወደ ከፍታ ለመሄድ ይህን ውጊያ ለማሸነፍ የጠላትን strategy understand ማድረግም ያስፈልጋል። ያው በጦርነት ውስጥ የጠላት strategy ን understand ማድረግ አንዱ የድል እኮ አይደል? አንዱ የድል መንገድ ነው። ጌታ ኢየሱስም ብሏል እኮ የምትገጥመው ሰራዊት ምን አይነት እንደሆነ ማወቅ አለብህ ይላል አይደል? 20,000 ጦር ለመግጠም አንተ 10,000 ጦር ይዘህ ከሆነ መጀመሪያ calculate አድርግ አላለም ብሏል። ወይ ይቅርታ ጠይቅ ወይ ድል ለመምታት ወደፊት ሂድ ብሏል። ስለዚህ የጠላትን strategy understand ማድረግ ያስፈልጋል። በጣም ብዙ የሰይጣን ከህይወት መንገዳችን የሚያደናቅፈን እንዴት ነው ስትሉ ጥቂት trick ኦች አሉት። አንድ አይነት ናቸው። በየዘመናቱ ትንሽ ቀየር ቀየር ሊያደርጋቸው ይችላል። ግን usually ሰይጣን የሚያደርገው ምንድን ነው? ማታለል፣ ግማሽ እውነት መንገር። ልክ ስትጀምሩ አይ በቃ አዎ ልክ እኮ ነህ ግን እኮ ምናምን ይላችኋል ማለት ነው። ግማሽ እውነት የሰይጣን አንዱ ስትራቴጂ ነው። ቃሉ የሚላችሁን ግማሽ እውነት ይነግራችኋል። እንደማትችሉ ይነግራችኋል ማለት ነው። ሌላ story ይነግራችኋል። የውድቀት story ያልቻሉ ሰዎች 100 የቻሉ ሰዎች እያሉ ስለ አንድ 100 ነገር እያላችሁ ስለ አንድ ስላልተከናወነ ነገር ወገኖች፣ ሁሉ አካሎቻችሁ ሁሉ ኦርጋኖቻችሁ በጣም ጤነኛ ሆነው ራሳችሁ ስላመማችሁ ብቻ አረ ጠቅላላ አካላችሁ እንደታመመ understand እንድታደርጉ ያደርጋቸዋል። ግማሽ እውነት ማለት ነው። መንገድ መዝጋት ሌላው ስትራቴጂው ነው። ኤዶም መንገድ ሲዘጋበት ነበር። ሞዓብ፣ አማሌቅ እስራኤል ወደ ተስፋ ቃል ወደ ከነአን እንዳይገባ ማት ተግዳሮት ነበረበት። እንዳናስተውል አእምሮ መያዝ፣ አረ ሁለተኛ ቆሮንቶስ አእምሯቸውን ይቆጣጠር ይላል። Mind መያዝ። ዛሬ ትንሽ ማውራት የምፈልገው እንደውም በተለይ ይሄ ቸልተኝነት ደግሞ ይሄ መንፈሳዊ ቸልታ በጣም የተሳካለት strategy passivity፣ ለአንድ ክርስቲያን በጣም አደገኛው የጠላት strategy passivity ነው ወይም መንፈሳዊ ቸልተኝነት። የሚገርማችሁ ቅድም ብያለዋል። ይሄን ትውልድ በምን ልመስለው አለ እኮ ጌታ ኢየሱስ። ዘፈን አለ መልስ አይሰጥም። ለቅሶ አለ መልሶ አይሰጥም። ምን አይነት passivity ነው? አይንቀሳቀስም። የሆነ ላየው ህይወት ምንም እርምጃ አይወስድም። የሚገርማችሁ ምን ይሻላል? ለደስታም ለሀዘንም respond የማያደርግ ምን አይነት ትውልድ ነው ይላል። አንዳንዶቻችን ትዳራችን ይታመሳል፣ ምንም አናረግም አይደል? ልጆቻችን ችግር ውስጥ ናቸው፣ ምንም አናረግም። ምንም ጸጥ ብለናል። ስራችን ቦታ ላይ በጣም ችግር አለ፣ አንነሳም፣ አንጸልይም፣ አንጮህም። የሚገርማችሁ ደንዝዘናል። ጤናችን ላይ ችግር አለ፣ respond አናረግም። ቸልተኝነት የአንዱ ስትራቴጂ ነው። ኤሊ ትዝ ይላችኋል። ኤሊ ልጆች ያልቃሉ ሲለው ምን አለ? እሱ እግዚአብሔር ነውና ደስ የሚያሰኘውን አይጮህም እንዴ? መዝሙር ሁሉ አለ ደግሞ እሱ እግዚአብሔር ነውና ደስ የሚያሰኘውን ያድርግ አሁን የሚል ድሮ መዝሙር ዘመን። እነኚህ choir ኦች guys ጩሁ እኮ ነው የሚለው ኤሊ። እንደዚህ አይነት ኪሳራ ቤት እየመጣ እግዚአብሔር ደስ እንዳለው ያድርግ ትላለህ። ጩህ ወገን። ሕዝቅያስ በእኔ ዘመን ካልሆነ ሕዝቅያስን የሚያክል የእግዚአብሔር ሰው እኮ ነው እግዚአብሔር አይደል? ሕዝቅያስ ስንት ተሐድሶ ያመጣ በእግዚአብሔር ቤት ውስጥ ግን ለሚቀጥለው ትውልድ ደንታቢስ ሲሆን ታያላችሁ። በእኔ ዘመን ሰላም ይሁን። ወገኖቼ ቸልተኝነት አንዱ የጠላት ስትራቴጂ ነው። በተቃራኒውስ ሙሴ እግዚአብሔር even ህዝቡ እኮ ኃጢአት ሰርቶ ህዝቡን ሊጨርሰው ነው ሲለው no ሐሳብን ቀይር ይላል አይደል? እግዚአብሔር ጋር መጥቶ no አይሆንም ይላል ሙሴ። እና አሮንና ማርያም መጥተው ትዝ ይላችኋል። ማርያም በለምጽ ስትመታ no እባክህ ጌታ ምራራላትና ፈውሳት ይላል። No እግዚአብሔርን ስንት ጊዜ ነው ሐሳብ ያስቀይረው? ሊጨርሳቸው ሲመጣ አንድ ጊዜ ደግሞ ኃጢአት ሰርተው ትዝ ይላችኋል። ያችን ምናምን ሴት አምጥተው ከዛ አሮንን ምን አለው? ሩጥ አስተሰርይላቸው አላለው? ጥናውን ይዘህ በህዝቡ መካከል ሩጥ። Even እግዚአብሔር ላመጣው ነገር እንኳን ሙሴ challenge ያደርጋል። እግዚአብሔር ይህን ቀይር ጌታ ሆይ፣ ይሄ አይሆንም ጌታ ሆይ። ዳዊት ቤርሳቤ ጋር ገብቶ ለመጣው ልጅ ልጁ ሲታመም ምን አለ?
ጨዋ ጾም ጸሎት እኮ ያዘ አይደል እንዴ? እኛ ብንሆን ምንድን ነው የምናደርገው? የዘራሁትን ያጨድኩ እሱ በቃ ሰይጣን ምንድን ነው የሚልህ መጥቶ it's okay በቃ ምን እንትን እኮ ነው ያደረግከው፣ በቃ ምን የዘራኸውን ያጨድከው፣ በቃ አርፈህ ተቀበለው። ስንት የሰይጣን ውሸት ነው የተቀበላችሁት ህይወታችሁ ውስጥ? አሁን ያላችሁበት ችግር ሁሉ የእግዚአብሔር ፈቃድ ነው ወይ? እንደሱ ነው የሚላችሁ። አዎ የእግዚአብሔር ፈቃድ ነው፣ በቃ it's okay ይላችኋል ማለት ነው። የእግዚአብሔር ፈቃድ አይደለም። በጣም ብዙ ነገር የእግዚአብሔር ፈቃድ አይደለም። አሜን። የሰይጣን ማታለል ነው፣ passivity ነው። ተነሱ፣ ጩሁ። ካስፈለገው እንትን እኮ የሰው ጣራ እኮ የገነጠሉ ሰዎች እኮ አሉ አይደል እንዴ? ሰይጣን ሺህ impossibilities ሊነግራችሁ ይችላል። የማይሆንበትን 100 1000 ምክንያት ሊነግራችሁ ይችላል። እነኛ ሰዎች ጥሩ ምሳሌዎች ናቸው እኮ አይደል? ጌታ ኢየሱስ ጋር ለማድረስ ግርግር ነው፣ መግባት አይቻልም፣ እንደዚህ ነው፣ መዓት አይቻልም። በጣም ብዙዎቻችን በጥቃቅን ምክንያቶች ያን ህይወት ላንደርስበት ቁጭ ብለናል። የሰው ጣራ እኮ ነው የነደሉት አይደል ወገኖች? አንዳንዴ የሰው ጣራ መንደል ያስፈልጋል። አሜን። Odd መሆን ያስፈልጋል ወገኖች፣ odd መሆን የሚያስፈልገውን ሁሉ መስራት ያስፈልጋል። መንፈሳዊ ቸልተኝነት በጣም አደገኛ ነገር ነውና aggressive መሆን ያስፈልጋል። አሜን። ክብር ለሱ ይሁን። ስታዩ ነው ያን የምትሆኑት ማለት ልዩነቱን ስታውቁ ነው እንደዛ aggressive የምትሆኑት። አንድ ጊዜ አንድ የ professional ስልጠና ለመስጠት ሌላ church ሄጄ ነበር ማለት ነው። እኛ church professionals እናስተባብራለን፣ የሰራተኞች ህብረት አለን እና ሌላ ቸርቾች መጀመር ፈለጉና እስቲ እናንተ experience share አድርጉ እና ኑና ስበኩን ምናምን ብለው ልሰብክ ሄድኩ ማለት ነው። ከዛ ያው እግዚአብሔር ያየላችሁ ብቻ አይደለም፣ professionals በቃ የተለየ የተሻለ ደሞዝ ታገኛላችሁ፣ ማደግ ትችላላችሁ፣ ምናምን እዚህ ቦታ መግባት ትችላላችሁ ምናምን ብዬ ሰበኩ ማለት ነው፣ ወይም ተናገርኩ። እና ከዛ አንድ ልጅ እስቲ አድራሻ ስጠኝ ምናምን ሲለኝ በቃ ማአት አድራሻ ሰጠኋቸው። በዚህ አመልክቱ፣ በዚህ አመልክቱ፣ በዚህ አመልክቱ፣ ማአት የ vacancy እንትኖች ሰጠኋቸው። እና ከዛ አንዱ በስንተኛው ቀን ደወለልኝ። UN እያመለከትኩ ነበር አለ vacancy አግኝቶ። ከዛ እና ስለው አንተ የሚሞላው ፎርም ብዛቱ አለኝ ማለት እና ዶላሩስ አልኩት እኔ that's it እኮ ዶላሩስ ዝም ብለህ ነው እንዴ ዶላር የምታገኘው? ሙላ እንጂ አመልክት፣ fight አርግ፣ ህይወት እንዲለወጥ ከፈለግ። ዶላሩን ካላየ ሰውዬ እንቅልፉን አይተውም። ወገኖቼ ያን የመንፈሳዊ ከፍታ እንድናይ እኮ ነው የምናገረው። ስለ ዶላር ማውራት ፈልጌ አይደለም። ስናይ ዋጋ እንከፍላለን። አሜን። ቸልተኞች እንዳንሆን ማለት ነው። Actually ሰይጣን ብቻ አይደለም ችግሩ፣ ስጋ ደግሞ የባሰ ነው። ሰይጣን by the way በጣም የሚጠቀመው እኛ ስንፈቅድለት ብቻ ነው። ታውቃላችኋል። በዳኑ ሰዎች መካከል ሰይጣን የእኛን ፈቃድ ካላገኘ ምን ማድረግ አይችልም። ፈቃድ የምንሰጥበት በጣም ብዙ ነገር ደግሞ አለ። ሔዋንን እኮ apple ኡን እኮ አላጎረሳትም። አጎረሳት? አላጎረሳት። ራሷ ላይ ነው የተኮሰችው። ራሷ ናት በልታ የሞተችው። ግን mind ዷ ላይ ነው የሰራው። You see ስጋ ለምንድን ነው ስትሉ ምኞት አይልም። አየች፣ ጎመጀች። የስጋ ምኞት፣ ራስን የመቻል ምኞት፣ ራሴን ችላለሁ የሚል ናፍቆት የሰይጣን የመጀመሪያ መሰረቱ ምንድን ነው? ራስ የመቻል ፍላጎት አይደል? እሱን ስጋ ጸጥ ማሰኘትም ያስፈልጋል። አለበለዚያ ሰይጣን የሚሰራው በስጋ ስለሆነ ማለት ነው። ትዕቢት፣ ምኞት፣ ስጋዊነት by the way ሰይጣን ቢሆን ኖሮ ችግሩ ኤደን ገነት ለምሳሌ ጌታ ኢየሱስ አዳምና ሔዋንን አስቀምጦ የነገራቸው ለአዳም የነገረው ምንድን ነው? ከዚህ ፍሬ አትብላ አይደል? የሕይወት ዛፍ አለ፣ በጎና መልካሙንና ክፉን የምታሳውቅ ዛፍ አለች ብሎ ከዚህ አትብላ አለው ማለት ነው። ሰይጣን የሚባል አውሬ አለ እዚህ ውስጥ ተጠንቀቅ እንዳያታልልህ አለው አላለውም? ለምን ያላለው ይመስላችኋል? Dangerous የሆነ እኮ አንድ ሰይጣን አለ እዛ። ለምንድን ነው ስለሱ ያላወራው? ቃሉ እስከተከበረ ድረስ ሰይጣን is not a problem አይደለ? እንደሱ እኮ ነው። እነሱ ቃሉን እስካከበሩ ድረስ ሰይጣን problem አይደለም ለእግዚአብሔር። ግን ቃሉን ሳያከብሩ ቀሩ ማለት ነው። ከዛስ የእውቀትን ዛፍ በልተው የሕይወትን ዛፍ አጡ። ምን አይነት calculation እንደሆነ አይደል? ምኞት ህይወት አስከፈላቸው። Passivity ለክርስቲያኖች አንደኛው ወደ ከፍታቸው እንዳይሄዱ፣ አይዞ የእግዚአብሔር ፈቃድ ነው፣ it's okay፣ አይ እግዚአብሔር ስትታመሙም የእግዚአብሔር ፈቃድ ነው ይላችኋል። ስትከስሩም የእግዚአብሔር ፈቃድ ነው ይላችኋል። ይሆን በቃ የእግዚአብሔር ፈቃድ፣ ስንት ነገር ነው የእግዚአብሔር ፈቃድ የሚሆነው። እግዚአብሔርን ብትጠይቁት ኧረ እኔ የለሁበትም ሁሉ ሊል ይችላል። አንዳንዱ ነገር by the way ሰምታችኋል ወይ ነው ልዩነቱ። ዳዊት እኮ ምን አለ? ለልጁ ጮህ አይደለ? መጨረሻ ላይ ግን no no አይተርፍም ሲለው ምን አለ? እሺ አላይን በላ፣ ጠጣ፣ ተነሳ፣ ሰማ ቢያንስ አይደል? ሙሴ ምን አለ? እንዳትጠይቀኝ ደግሞ okay fine አይደል አላለም? ስለ ማርያም ራሱ ጮኸና no no 7 ቀን መቆየት አለባት፣ አባቷ እንኳን ቢተፋባት አታፍርም እንዴ ምናምን፣ okay ግን ሰምቶ ነው። You see፣ ሁል ጊዜ ሰይጣን በቃ ስትታመሙ ራሱ ምንድን ነው በቃ ጳውሎስም እንደሱ ነበረ ምናምን። ቢያንስ ጳውሎስ ሰምቷል አይደል? ሰምቷል። ታብዮ ምናምን ይላል እንግዲህ አላውቅም። እንግዲህ ጳውሎስ I don't know። መጽሐፍ ቅዱስ ግን እንደሱ እንዳልታበይ ይላል። ግን እናንተ እስከ ሰባተኛ ሰማይ እስከ ሶስተኛ ሰማይ ሄዳችሁ ትዕቢት ያስቸግራችሁ እንደሆነ አላውቅም አይደል? ግን ቢያንስ እንስማ እስቲ። አሁን ያለንበት ሁኔታ የእግዚአብሔር ፈቃድ መሆን አለመሆኑን እንስማ። አለበለዚያ እንጩህ፣ እንነሳ። ጾም ጸሎት ከሆነ በቃ ጣራ እንነድል እስቲ ወደ ከፍታ እንድንሄድ። ክብር ለሱ ይሁን። እየጨረስኩ ነው። ጽናት ሌላው ሀሳብ ነው። መጽናት ያስፈልጋል። By the way ትልቅ ድል ትልቅ ጽናት ይፈልጋል አይደል? Principle ኡ እንደሱ ነው። ትልቅ ድል ትልቅ ጽናት ይፈልጋል። መጽናት ያስፈልጋል። እንደዚህ ይባላል፣ ጎመን ከፈለክ በ3 ሳምንት ይደርስልሃል። Apple ከፈለክ ግን አይደለም። Apple በ3 ቀን አይደርስም አይደል? ስለዚህ ጎመን ከፈለጋችሁ በ3 ቀን ወይ በ3 ሳምንት ይደርስ ይሆናል። Apple እንደሱ አይደለም። ጽናት ያስፈልጋል። ትልልቅ ድሎች ትልልቅ ጽናት ይፈልጋሉ። ዳዊት በተቀባ ማግስት አልነገሰም አይደል? እውነት ቢሆንም መጽናት ግን አስፈልጎት ነበር። መጀመር መተው ምናምን አያስፈልግም፣ መጽናት ያስፈልጋል። ጌታ ኢየሱስም ተናግሯል። ማቴዎስ 18 ላይ ያቺ ከባለጋራዬ ፍረድልኝ የምትል ሴትዮ አይደል? በየቀኑ እየሄደች ፍረድልኝ፣ ፍረድልኝ፣ ፍረድልኝ ትጮህ ነበር ይላል። ይቺ ሴት እኮ ቀድማ ድርሻዋን ወሰደች፣ በመጮህ አገኘች። ያቺ ከነዓናዊት ሴት ትዝ ይላችኋል። ኢየሱስ ራሱ challenge ያደረገችው ልጄን ፈውስልኝ የምትለው even ምን አላት? የልጆችን እንጀራ ለውሾች አልሰጥም። እኔ ብሆን ተመልሻለሁ። Already offended ሆኜ ተበሳጭቼ ሊያውም እንዴ መምህር ነው አላሉም እንደዚህ አላሉም ምናምን ብዬ የምሄድበት ማለት። ሴትዮዋ ግን ስለ ጸናች ልጇ ተፈወሰች። ስሙ የተባረከ ይሁን። Even ለእኛ ሁሉ ትምህርት ሆነች አይደል? እስካሁን ጽኑ፣ ጠይቁ ጠይቁ። እቺ ሴት አህዛብ ናት አይደለ? ከቆርኔሌዎስ በፊት አህዛብ፣ በቃ ጳውሎስ የአህዛብ አገልጋይ ከመሆኑ በፊት እቺ ሴትዮ ቀድሚያ እኮ ነው አህዛብ ሆና ከጌታ ኢየሱስ ምንድን ነው የድርሻዋን የወሰደችው ስለ ጸናች። ክብር ለሱ ይሁን። ሌላው ወደፊት መጓዝ የመጨረሻው ሀሳብ። በጣም ችግራችን እንደሆን ታውቃላችሁ። ጸሎት የመጨረሻ ግብ ያደረግን ሰዎች አለን። ጸሎት እየጸለዩ የማይንቀሳቀሱ ሰዎች ማአት ናቸው። ጸልዮ ተቀማጮች ብዙ ናቸው። የሆነ ነገር ይጸልያሉ፣ የሆነ ነገር ምናምን፣ ግን act አያደርጉም። የሚገርማችሁ ይጸልያሉ፣ እግዚአብሔር የሆነ ነገር ያሳያቸዋል፣ ግን act ደግሞ አያደርጉም። ሁሌ ጸሎት በጣም ወሳኝ ነገር ነው አይደለም? ግን ደግሞ እርምጃም ደግሞ ያስፈልጋል። ለጸለይንለት ነገር እርምጃ መውሰድ ያስፈልጋል። ምንድን ነው የጸለያችሁለት ነገር? ምን እርምጃ ነው መውሰድ ያለባችሁ? መራመድ ያስፈልጋል። ኢያሱ ምዕራፍ 3 ላይ ያለው ቃል እኔ ህይወቴን ለውጧል። By the way እናንተ ወደፊት በሄዳችሁ ቁጥር አይደል የሚለው? ከቆሙስ ካልሄዱስ አይደል? ከነአን እነሱ ጋር መጣ እንዴ? አልመጣም። እነሱ ናቸው ከነአን የሄዱት። ላያችሁለት ነገር step፣ የመጀመሪያ step መውሰድ ያስፈልጋል። መንቀሳቀስ ያስፈልጋል። ምንድን ነው ያያችሁት? ቢዝነሳችሁ ላይ ነው? ህይወታችሁ ላይ ነው? አገልግሎታችሁ ላይ ነው? ምንድን ነው መለወጥ ያለበት ነገር ምንድን ነው? ምን እርምጃ መውሰድ አለባችሁ? መንቀሳቀስ ያስፈልጋል። ጸልዮ ተቀማጮች እንዳንሆን ማለት ነው። ጴጥሮስ እዘዘኝ ሲል ትዝ የሆነ እኮ አንድ territory እኮ አዲስ እኮ experience አደረገ ማለት ነው። በመራመዱ አይደል? ሁሉም ጀልባ ላይ ቁጭ ብለው ነበር። ጌታ ኢየሱስ እዘዘኝ፣ ወደ አንተ እንድመጣ በውሃ ላይ እንድራመድ እዘዘኝ አለው። የሚገርም አስፈሪ step ነው አይደል? ውሃ ላይ መራመድ አይደል? አንስቶ ወገኖች፣ ህይወት አንዳንድ ጊዜ እንደሱ አይነት ድፍረት ይጠይቃል። ወደ ከፍታ ለመምጣት አንድ የድፍረት እርምጃ መውሰድ ማለት ነው። ጴጥሮስ እንዳለው እዘኝ ወደ አንተ እመጣለሁ። ወገኖቼ፣ የሙሴ ትውልድ ቅድም እንዳልኩት የተስፋ ቃል ያለው ከግብፅ የወጣ ትውልድ ነው። እግዚአብሔር ይመስገን የነፃ የወጣ ትውልድ ነበር፣ ግን አልወረሰም አይደል? የኢያሱ ትውልድ ደግሞ አለ፣ ከነዓንን ወርሷል አይደል? ሁለተኛው ትውልድ። እኛ ደግሞ የመንፈስ ቅዱስ ትውልዶች ነን። Even ኢያሱ አላሳረፋቸውም አላለም መጽሐፉ። እኛ ወደ ረፍቱ ገብተናል። አሜን። እኛ ወደዛ ረፍት እንድንገባ የእግዚአብሔር ፈቃድ ነው። ከፍ ወዳለው ነገር፣ ከከነዓን በላይ ወደሆነ ነገር ማለት ነው። ግንስ ማየት ያስፈልጋል። አሜን። ማየት ያስፈልጋል። Align ማድረግ ያስፈልጋል። ከእግዚአብሔር ፈቃድ ጋር መስማማት ያስፈልጋል። የሰይጣን ስትራቴጂ ማወቅ ያስፈልጋል። Passivity መቃወም አለብን። ቸልተኝነት፣ መጽናት ያስፈልጋል። መራመድ ያስፈልጋል የሚል ነው። እግዚአብሔር የተመሰገነ ይሁን። እኛ ማየት ብንችል፣ ከፈቃዱ ጋር align ብናደርግ፣ አሁን ያለንበት ህይወት ከፍታ አሁንም ከፍ የሚያደርግ የእግዚአብሔር ጸጋ በህይወታችን ተገልጧል። ክብር ለሱ ይሁን። By the way፣ ጸጋ የቸልተኞች አይደለም። ጸጋ የስራ ውጤት ነው። ይህን ስላችሁ ማሰራው ነው ልዩነቱ አይደል እንዴ? እግዚአብሔር እኮ እኛን ይቅር ያለበት እኮ ጸጋ፣ በነፃ የሰጠን ጸጋ እኮ እኛ ተኝተን ምናምን እንድንወርስ እኮ አይደለም። ኢየሱስ ስለሰራው ነው። By the way፣ ጸጋ የስራ ውጤት እኮ ነው። ግን ማን የሰራው ልዩነቱ? ጌታ ስለሰራው ማለት ነው። ለእኛ ነፃ የሆነው ግን ደግሞ ርካሽ አይደለም። ወገኖቼ፣ እናንተ የሚገባችሁን ህይወት ካልኖራችሁ ጸጋ ከንቱ ሆኗል። ባለፈው 15 ቀን አንድ ቤተ ክርስቲያን ነበርኩ። ይሄን ነገር ነበር በቃ በልቤ መናገር የነበረው። ወገኖቼ፣ እኛ ያ ከፍታ ላይ ካልደረስን ጸጋ ከንቱ ሆነ። ቅድም ያልነው ተወልዶ ሰው ሆኖ መጥቶ ተሰቃይቶ በመስቀል ሞቶ ተነስቶ ምን እንድናደርግ ነው? እኛ የድል ህይወት እንድንኖር እኮ ነው አይደል? አሁን ካለንበት ህይወት የተሻለ ከፍታ ላይ እንድንመጣና ያን የድል ህይወት እንድንኖር ነው ጌታ ኢየሱስ ዋጋ የከፈለው። ካልኖራችሁበት ለእናንተም ኪሳራ ነው። ለእናንተ ብቻ አይደለም፣ ለእግዚአብሔርም ኪሳራ ነው። ወገኖች፣ ካልዳንበት፣ ድል ካላደረግንበት እግዚአብሔርን እናከስረዋለን። እኛም የሚጠበቅብንን ህይወት ሳንደርስ እንሞታለን። ወገኖቼ፣ እንንቀሳቀስ። አሜን። አይኖቻችን ይገለጡ፣ ከፍታችን ይታየን። መጽሐፋችሁን ያሳያችሁ እግዚአብሔር። ምንድን ነው በአንተ መጽሐፍ ውስጥ ያለው የጋነኝ ብላችሁ እንድትጠይቁ ጌታ ይርዳችሁ። ህይወት አሁን ያለንበት ከፍታ ብቻ አይደለም። አሜን። እንጸልያለን።